ከዚህ በኋላ ኢቢኤስ ላይ አትጠብቁኝ። በራሴ ዩቲዩብ ቻናሌ ብቻ የምገኘው ያልተሰሙ ብዙ ሚስጥሮች አጋራለሁ። ጋዜጠኛ መቅደስ ደበሳይ። ኢቢኤስ ግን ምን ብሎ ነበረ ግን? ከቃላቶቼ በላይ የሆነ ስሜት ይገርማል ለካ ማድነቅ ጥጉ እዚህ ድረስ ነው። የማያረጅ የጥበብ ጉዞ፣ የማያነጥፍ ዝና አያያዝ፣ ድንቅ ባለለዛ የሶል ንግስት አስቴር አወቀ እንወድሻለን። ከዚህ ፎቶ ጀርባ ያልተሰማው ምሽት ድባብ፣ አነጋጋሪው የመቅዲ ጉዳይ፣ ያልተሰማው የህይወት ክፍል በግሩም አቀራረብ። አስቱን ለማግኘት የመቅዲ ጉጉት፣ እሷን የሚያክል ምርጥ እና ተወዳጅ ሴት በአገሯ ሌላኛዋ የሙዚቃ ባለሙያ ክብርና አክብሮት መውደቅ አጃኢብ ነው። ምን ተፈጠረ? አስቱ እና መቅዲ ተገናኙ? ምን አወጉ? ከአሜሪካን አምባሳደር ኤርቪን ማሲንጋ እስከ አዲስ አበባ ከንቲባ አዳነች አቤቤ እስከ ሶል ንግስቷ አስቴር አወቀ የጠለቀ interview። የምንወዳቸው ሰዎች ራሱ የሚወዱት ምርጥ አላቸው። እንቅጭ እንቅጩን አስረግጬ እነግራችኋለሁ። ከእናንተ የሚጠበቀው ቻናሉን click አድርጎ subscribe ማድረግ ብቻ። ከእኔ ደግሞ ተአማኒ እና ወቅታዊ መረጃ ማቀበል ትጉህ ተግባር ነው። ሳቂታዋ ፍልቅልቋ ደናሿ ባለ acting ብርቅ የጠላ ኤቢ ምን ልበላችሁ፣ ቁም ነገር ላይ ስትመጡ ከልብ ቁም ነገረኛ ናት። የቡና ሰዓት ተነቅናቂ፣ ስነ ልቦናዊ ጨዋታ ወግ አዋቂ፣ ስትደሰት ደስታን፣ ስታዝን በሀዘን ሳቅ ጨዋታ ወዳጇ መቅዲ አስቴር አወቀ የሶል ንግስቷን በአካል ስታገኛት ምን ተሰማት? ሚዲያ ያላየው ከካሜራ ጀርባ ያለ አስገራሚ እውነት። ይህች ድንቅ ጋዜጠኛ ከናሁ እስከ ኢቢኤስ ያልተነገረ ብዙ አስደማሚ ከካሜራ ጀርባ ያልተወራ የደግነት የቅንነት ታሪክ ያላት። ኢቢኤስ ካልን ቅድሚያ የምንጠራው መቅደስ የሚለውን ነው። መቅዲ እና አስቱ ሲገናኙ አስደናቂዋ መቅዲ ብቻ አይደለችም፣ አስቱም መቅዲን ለማየት ጉጉት ነበራት። ይህች ተወዳጅ ልጅ በተወዳጇ የሶል ንግስት ልብ ውስጥ ቦታ አለኝ ብላ ገምታ አታውቅም ነበር። እውነቱን ስታውቅ ምን አለች? የመቅዲ ልዩ አመሻሽ ፎቶ ተነሱ። ከአስቴር ጋር በጋራ እራት በጋራ ቆረሱ። መቅዲ ይህን እውነት ስትገልጸው የሆነው ሁሉ ምናብ ይሁን እውን ለማመን ቀናት እፈልጋለሁ። ለጆሮዬና ለልቤ የቀረበችው አንጋፋ ጋር አብሬ ስላሳለፍኩት ጊዜ ለማመን ቀናት እፈልጋለሁ። ቅንጡ ሕይወት አላት። ሀብታም ባል ታድላለች። እንደ ሌሎቹ ጋዜጠኞች በድርጅቱ መኪና አትሄድም። በአስፋልቱ የሚፈስ ዘመን አፈራሽ የዘመኑ ሞዴል መኪና ኮራ። የምትወደው ከነፍሷ በላይ ለልቧ የቀረበ ድንቡሽቡሽ የምትሳሳለት ልጅ አላት። በዙሪያ ያሉ የኢቢኤስ crew በሙሉ መቅዲ ከሌሎች ስቱዲዮ አይሞቅም፣ መዝናኛውም የልብ አያደርስም። ሲፈጥራት የጨዋታ አዋቂ በሰው ተወዳጅ ናት። ሰው ሁሉ በዚህ ልክ ሊወዳት ከቻለ ስኬታማ የሚዲያ ሰው ናት። ፈገግ ሳትል አታወራም። ድንቅ ውበት አላት። ስታወራ ታፈዛለች። አንጋፋ ታላቅ የኪነ ጥበብ ሰዎችን ስትወድ ለጉድ ነው። ብዙዎች ጋዜጠኛ መሆን ይሻሉ። እሷን ያዩ ሚዲያ ሙያን አብልጠው ይመኙታል። ይታደሉታል እንጂ አይታገሉትም። በቃ ፈጣሪ ቸራት፣ እሷም ልበቅን ናት። መቅደስ ደበሳይ አስቴርን ስታገኝ የተሰማት ስሜት ልዩ ነበር። በቃ ያቺ የኢቢኤስ ቲቪ ፈርጥ። መቅደስ ደበሳይ አስቴርን ስታገኝ የተሰማት ስሜት ልዩ ነበር። በቃ ያቺ የኢቢኤስ ቲቪ ፈርጥ የሚሊዮን ተመልካች በጉጉት የሚጠብቀው የእሁድ በኢቢኤስ መዝናኛ አዘጋጅ መቅደስ ደበሳይ አቻሬ ጫማ ፊት ለፊት የሚገኘው ሜትሮፖሊታን ሪል ስቴት ረጅም ጥቁር ቀሚስ የለሰለሰ ጸጉር ማይኳን ይዛ ቀጭ ቋ እያለች የኢቢኤስ ጉምቱ ካሜራ ማኖች ይዛ ቀጭ ቋ እያለች የኢቢኤስ ጉምቱ ካሜራማኖች ከጀርባ በቀረጻ እግር በእግር እየተከታተሉ አጃቢ የሚያስብል ዝግጅት እጅን በአፍ ያስጭናል። አዎ፣ የአዲስ አበባ ደሳለኝና የትዕግስት ፋንታሁን የአስቴር አወቀ አድናቂዋ መቅደስ ደበሳይ ልቧ ይመታይ ይጀመር። አስቴር ብቅ አለች። የመቅዲ ናፍቆትም አስቴርን በማቀፍ ፍቅርን በመግለጽ በተለየ ስሜት ቃለመጠይቁን ጀመረች። ይህ ከካሜራ ጀርባ ያልታየው ደስ የሚል ታላቅ ስሜት ነው። የአስቴር አወቀ ተወካይ አስቴር አወቀ እና የሜትሮፖሊታን ሪል ስቴት በጋራ ለመስራት ተስማሙ። ወይዘሮ አዳነች ወርቁ የአስቴር አወቀ ማናጀር አብሮ መስራት ስምምነቱን ሲፈርሙ ስምምነቱ በገንዘብ የሚተመን አይደለም፣ አስቴር በሙያዋ ሜትሮፖሊታን በግንባታው ዘርፍ አብሮ የመስራት ስምምነት ነው ብለዋል። የስራ አጋርነት ስምምነት እንጂ ብራንድ አምባሳደርነት አይደለም። የኢትዮጵያ ባህልና የኢትዮጵያን ሙዚቃ ይዘን እንምጣ የሚል ጥያቄ ሲጠንብን ግን ተቀብላለች አስቴር ብለዋል ማናጀሯ። የሜትሮፖሊታን ሪል ስቴት የሽያጭ እና ማርኬቲንግ ዳይሬክተር አቶ አለማየሁ ተሬሳ እንደገለጹት ሜትሮፖሊታን ለነዋሪዎቹ ምቹ ስፍራ ከመፍጠር በተጨማሪ በኪነጥበቡ ዘርፍ አንጋፋ እና ስመጥር ከሚባሉ ኢትዮጵያውያን ጋር በመተባበር ከድርጅቱ ራዕይ ጋር በሚጣጣም መልኩ ስነ ጥበባዊ እሴቶችና ፈጠራን ወደ ላቀ ደረጃ የማድረስ እሳቤን ዓላማ አድርጎ በመንቀሳቀስ ላይ እንደሚገኝ የገለጹ ሲሆን፣ ይህንንም ዓላማ ከግብ ለማድረስ በሀገራችን ብሎም በዓለም አቀፍ ደረጃ እጅግ ታዋቂና አንጋፋ ከሆነች የኢትዮጵያ የሙዚቃ ፈርጥ ድምፃዊት ጋር በጋራ ለመስራት ስምምነት መፈጸሙን ገልጸዋል።